አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እየጋበዝን ወደ መረጃዎቻችን እንሸጋገራለን። የመጅልሱ የዘመናት መገለጫዎች። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀጂ ሙሐመድ ሳኒ ሀቢብን በመሳሰሉ ቅንና ሁሉን ሰብሳቢ አባቶች መመራቱ ካበቃ በኋላ በተለይ ደግሞ ከ1987 ወዲህ መሰረታዊ መገለጫዎቹ ሆነው የቆዩትን አሳፋሪ ባህሪያት በተከታታይ እንያቸው። ባህሪ 1፣ ሙስናና አላግባብ ተጠቃሚነት። መጅልሱ በቁመናውም በወርዱም በሙስና ባህሪ ተዘፈቀ ነበር። አመታዊውን የሀጅ ጉዞ ታኮ እንኳን የሚፈጸመውን ሙስና እጅግ ግዙፍ ነበር። በመቶ ሚሊዮን የሚቆጠር ሀብት በየአመቱ ይመዘበራል። የመንግስት ካድሬዎችም የሙስናው ቀዳሚ ተቋዳሽ ነበሩ። በአንዋር መስጅድ ዙሪያ በነበሩ ሱቆችና በሌሎችም የሙስሊሙ ሀብቶች ላይ አሳፋሪ ስርቆት ሲፈጸም ቆይቷል። በመጅልሱ ውስጥ ይህ ነው ሊባል የሚችል የስራ ኃላፊነት ሳይኖራቸው በየወሩ ደሞዝ የሚወስዱ የ payroll ሌቦች በርካታ ናቸው። ድርጅቱ እስካሁንም ድረስ የገለልተኛ አካል ኦዲት አያውቀውም። ይኸው ከለውጡ መልስ እንኳን የተካሄዱ ኦዲቶች ጅብሪል ቢመጣ እንኳን አንቀበላቸውም የሚባልባቸው ሆነዋል። የቀድሞ ሙሰኛ አስተዳደር የፋይናንስ ኃላፊ የነበሩት አቶ ኑር ሁሴን ካሳሁንም በህገወጥ መንገድ በስራ አስኪያጅነት ከተሾሙ ጥቂት ወራት እንኳ አላለፉም። መጅሊሰል አዕላ እስካሁንም መጅሊሰል በላ ሆኖ ቀጥሏል። የሱፊያ ጠበቃ ነን በሚል ሽፋን በሱፊያ አባቶች ስም የሚነግዱት ቁማርተኞችም ይህንኑን የሙስና ሰንሰለት እንዳይበጠስ መሟሟትን ይዘዋል። በሌላው መረጃችን በአብንና በክልሉ መንግስት መካከል ያለው ውጥረት ተባብሷል። አብን ህዝቡ መንግስት እንደሌለው ይወቅ ብሏል። እኛም እንዲህ እንላለን። የዶክተር አብይ መንግስት በአብን ላይ የማያዳግም እርምጃ ከወሰደ መኖሩን እንመሰክራለን። አለበለዚያ ግን እያለ የለም እያለ የለም ሲባል በዝምታ ለመኖሩን ካረጋገጠ የግድ አለህ ብለን አንሞግትም። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ትናንት አመሻሹ ላይ በወቅታዊ ጉዳዮች ዙሪያ መግለጫ ወጥተው ነበር። ርዕሰ መስተዳደሩ በመግለጫቸው እንደጠቀሱት ከሆነ በክልሉ የተካሄዱ ህዝባዊ ሰልፎችን ዓላማ ጠልፈው ለራሳቸው የፖለቲካ ፍጆታ ለማዋል የሞከሩ የደም ነጋዴዎች ነበሩ ብለዋል። አብንን ማለታቸው ነው። አክለውም የአማራ ተወላጆች ተጎዱ የሚለውን ተቃውሞ ወጥቶ እዚህ ሱቅ አትክፈቱ በማለት ህዝብን ማወክ ጤነኝነት አይደለም ብለዋል። ትናንት በባህር ዳር ከተማም አንደኛ፣ መንገድ በድንጋይና በእንጨት አጥር ተዘግቷል። ሁለተኛ፣ ዝርፊያ ተካሂዷል፣ በሙስሊሞች ንብረትና የኦሮሚያ ባንክን ጨምሮ በሌሎች ባንኮችም። ሶስተኛ፣ የጸጥታ ኃይሉ ጉዳት ደርሶበታል ብለዋል ፕሬዝደንቱም። ይህን ያደረጉት የተደራጁና ከባህር ዳር ከተማ ውጭ ከሌሎች አካባቢዎች የመጡ መንጋዎች ለመሆናቸው መረጃ እንዳላቸው ጠቁመዋል። ስልጣን የሚያዘው የህዝብን ስሜት የሚነኩ ሀሳቦችን እያነሱ ተቆርቋሪ በመምሰል ሳይሆን በምርጫና የእውነት ሆኖ በመገኘት መሆኑን አስምረውበታል። በሌሎች አካባቢዎች በተካሄዱ ሰልፎች ላይም የሌላውን ብሔርና ፓርቲ እንዲሁም መሪዎች የሚያወግዙ መልእክቶች መተላለፋቸውን በጥብቅ ያወገዙ ፕሬዝደንቱ ከአሁን በኋላ ተከታትለው እርምጃ እንደሚወስዱና የእስካሁንም አጣርተው እርምጃ እንደሚወስዱ ተናግረዋል። ከዚህ በኋላ ጽንፈኛ አክቲቪስቶች በፕሬዝደንቱ ሀሳብ ላይ ከፍተኛ ቁጣቸውን ገልጸዋል። ከዓመታት በፊት ባህር ዳር ላይ ሰክሮ በመንግስት መኪና ሰው የገጨ ወንጀለኛና የመለስ አምላኪ ነው እያሉት ይገኛሉ። የሞጣ ከተማ ብልጽግና ፓርቲ ጽህፈት ቤት በበኩሉም አብንን በተመለከተ ይህን መግለጫ ወጥቷል።
በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር አብን በአጣዬ ለተገደሉት ወገኖቻችን ሰልፍ እናድርግ ብሎ ህዝቡን ካስወጣ በኋላ መሸነፉን ሲረዳና ዲሞክራሲያዊ አካሄድ ተጠቅሞ ማሸነፍ እንደማይችል በመገንዘቡ የምርጫ ስነ ምግባሩ የማይፈቅድለትንና በህዝቡ በኩል ተቀባይነት የሌለውና ነውር ድርጊትን ፈጽሟል። በድርጊቱም የዲሞክራሲ ስርዓት ለመገንባት እየጣረ የሚገኘውን የብልጽግና ፓርቲ የምርጫ መወዳደሪያ ምልክት የሆነውን አምፖልን በአደባባይ በመቅደድ በብልጽግና ምሰሶ ላይ አብን የራሱን ምርጫ ምልክት ሰቅሏል። በዕለቱ የኢዜማና የእናት ፓርቲ የምርጫ ምልክትም በወንበዴው አብን ተቀዷል። ይህ ድርጊቱ አልበቃው ብሎ ቢሮ ካላፈረስኩ ብሎ ሲፎግር የዋለው አብን በብልጽግና አስተዋይነት ቢሮውን መከላከል ተችሏል። አብን ከዚህ የፕሬዝዳንቱ መግለጫ በኋላ ምሽት ላይ መግለጫ ወጥቷል። በመግለጫው ላይ የአሁኑን የአማራ ክልል ገዢ መንግስት ብልጽግናዎችን የሚፈጽሙት የዘር ፍጅትን ቅንጣት ስሜት የማይሰጣቸው፣ ህዝቡ ጠፍቶ ስለሚቆናጠጡት ስልጣን መርጋት ብቻ የሚጨነቁ ሲል በአደባባይ ተናግሯል። አክሎም በአማራ ህዝብ ስም ስልጣን የተቆናጠጡ የመረጥናቸው ሳይሆኑ ቀንደኛ ጠላቶቻችን በስማችን ቀርጸው እየጫኑብን መሰረታዊ ጥያቄዎችን ለመረዳትም ይሁን ለመፍታት ፍላጎትና አቅም የሌላቸው ናቸው ብሏል። በአጠቃላይ መንግስትንም የአማራው መጠቃት የማይገደው፣ ከጽንፈኛው ጎራ ያልተለየና ህዝቡን ለመታደግ ፍላጎት የሌለው ሲል ከባድ ውግዘትን ተናግሮታል። በተጨማሪም ንቅናቄያችን አብን ህዝባችን መንግስት እንደሌለው ተገንዝቦ ራሱን እንዲከላከል በይፋ ጥሪ ማቅረቡ ይታወቃል በማለት ኢትዮጵያን መንግስት አልባ ብሏታል። እኛም እንላለን የዶክተር አብይ መንግስት በአብን ላይ የማያዳግም እርምጃ ከወሰደ መኖሩን እንመሰክራለን። አለበለዚያ ግን እያለ የለም ሲባል በዝምታ ለመኖሩን ካረጋገጠ የግድ አለህ ብለን አንሞግትም። ይኸው ነው። ጸረ ሰላማዊው አብን ለወደፊቷ ኢትዮጵያ ከፍተኛ ስጋት መሆኑ ታምኖ ከምርጫ ቦርድ ዝርዝር ከመሰረዝ ጀምሮ በእስካሁንም ጥፋቱ ተጠያቂ ካልተደረገ ሳይቃጠል በቅጠል ከወዲሁ ካልከሰመ ዋጋ የለውም። በቀጣዩ መረጃችን የዓለም ባንክ ከ900 ሚሊዮን ዶላር በላይ ገንዘብ መለገሱ ተሰማም። የዓለም ባንክ የለገሰውን ይህንኑን የእርዳታ ስምምነት የገንዘብ ሚኒስቴር አቶ አህመድ ሽዴ ከባንኩ የምስራቅ አፍሪካ ክፍል ኃላፊ ኦስማን ጽዮን ጋር ዛሬ መፈራረማቸውን የተሰማው። ይኸው ከዓለም ባንክ ጋር የተደረገው ስምምነት የመጀመሪያው የ200 ሚሊዮን ዶላር በኮቪድ-19 ወረርሽኝ የተጎዱ አነስተኛ ንግዶችን መልሶ ለማቋቋም እንደሚውል የተገለጸ ሲሆን የ500 ሚሊዮን ዶላሩ ስምምነት ደግሞ ለግሉ ዘርፍ ካፒታል እንዲሁም ለሀገሪቱ የፋይናንስ አማራጮች ለመፍጠር ይውላል ተብሏል። 100 ሚሊዮን ዶላሩ የግሉ ዘርፍ በኤሌክትሪክ አገልግሎትና አቅርቦት እንዲሳተፍ የተመደበ ገንዘብ መሆኑ ሲገለጽ፣ የመጨረሻው 207 ሚሊዮን ዶላር ስምምነቱ ደግሞ በኢትዮጵያ የኮቪድ-19 ወረርሽኝ የሚያስከትላቸውን አደጋዎች ለመቀነስ የሚውል የፋይናንስ ድጋፍ መሆኑን የውጭ ጉዳይ ሚኒስቴርን ዋቢ አድርጎ የዘገበው ዶይቼ ቬለ ነው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የቤተሰባችን አባል ይሁኑ።